Отечественной войне!
አሜሪካን ያስጨነቀው አደገኛው የሩሲያ የጦር መሳሪያ። ይህ አደገኛና ፈጣን ሚሳይል በዩክሬን ላይ እያደረገ ባለው ጥቃት ምክንያት ዝናው በመግነኑ ብዙ አገሮች በእጃቸው ለማስገባት ሞስኮን ሲለምኑ በተደጋጋሚ ታይተዋል። የአሜሪካ የመከላከያ ባለስልጣናት አሁን ላይ የራዳር መቆጣጠሪያ ጣቢያዎች በፍጹም ይህን መሳሪያ የማቆም ብቃቱ እንደሌላቸው ማረጋገጣቸው ምን ያህል መሳሪያው ስጋት እንደሆነባቸው ያሳያል። በ2022 የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ያለማቋረጥ ይህን ሚሳኤል ዩክሬን ላይ እያዘነበችው እንደሆነ በማሳወቅ መሳሪያውን በፍጹም ማቆም እንዳልተቻለ በምሬት ሲናገሩ ተሰምተዋል። ምንም እንኳ በዚህ አደገኛ ሚሳኤል አሜሪካኖች ቢደናገጡም፣ ነገር ግን የቻይና እውቅ የሚሳኤል ተንታኞች ሚሳኤሉ ዩክሬን ላይ ካደረገው እንቅስቃሴ በመነሳት መሳሪያው የድሮ የተስፈንጣሪ ሚሳኤሎችን መንገድ እንደሚከተልና በቀላሉ በሚሳኤል መቆጣጠሪያ ተመቶ እንደሚጣል አሳውቀው በመሳሪያው ኢላማና ፍጥነት ላይ ጥያቄና ጥርጣሬ እንዳላቸው ገልጸዋል። ሚሳኤሉ በአሁኑ ሰዓት ሙሉ በሙሉ ፍተሻውን ጨርሶ አገልግሎት ላይ እየዋለ ዩክሬንን እያወደመ ከመሆኑ አንጻር በብዙዎች ተፈላጊነቱ ቢጨምርም፣ ነገር ግን ሩሲያ እስካሁን ድረስ በይፋ የመሳሪያውን ሽያጭ መጀመሯን አላሳወቀችም። ለመሆኑ ድፍን የአሜሪካ ባለስልጣናትን ያስጨነቀው ለዩክሬን ውድመት ተጠያቂ የሆነው የሩሲያው አደገኛ ሚሳኤል የትኛው ነው? ከሌሎቹ ዓለም ላይ በውድ ከሚሸጡ ሚሳኤሎች አንጻርስ በምን ይለያል? የአሜሪካ መከላከያ ሚኒስትር የሰጋበት፣ ባይደን ሩሲያን የፈሩበት ምክንያትስ ምንድን ነው? እውነትስ ቻይኖች እንደሚሉት ሚሳኤሉ እንደሚወራለት አይደለም? በዛሬው ቪዲዮ ስለዚህ ዝናን ስላተረፈ ሩሲያ ሰራሹ ሚሳኤል በዝርዝር አቀርባለሁኝ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ ምርጡና ታማኝ ቤተሰብ ይሁኑ። ሩሲያ በአሁኑ ሰዓት ላይ ከኔቶ ሀገራት ጋር በዩክሬን ሜዳ ላይ ያለማቋረጥ ከፍተኛ ጦርነት እያደረገች ባለችበት ሰዓት ለዓለም አሁንም የማትነካ ዘመናዊ የጦር መሳሪያዎች ባለቤት መሆኗን ለማሳየት በተደጋጋሚ ስትጥር ይታያል። የምዕራቡ ሚዲያዎች ሩሲያ በዩክሬን ጦርነት ላይ ደክማለች የሚሉ ተደጋጋሚ ዘገባዎችን ቢያወጡም፣ ነገር ግን ሩሲያ በመድከም ፋንታ ይልቁኑ ከዚህ በፊት ታይተው የማይታወቁ ዘመናዊ የጦር መሳሪያዎችን ሳይታሰብ ጦርነቱ ላይ እየተጠቀመች ምዕራባውያንን እያስጨነቀች የመገኘቷ ነገር አሁንም ለኔቶ ያልተፈታ ሚስጥር እየሆነበት ይገኛል። ታዲያ ሩሲያ ከዩክሬን ጋር በከፈተችው ጦርነት ላይ በጥቂቱ እየተጠቀመቻቸው ካሉ ሚሳኤሎች መካከል KH-47 M2 ኪንዛል supersonic ፈጣን ሚሳኤል የሚገኝበት ሲሆን፣ ሚሳኤሉ በኔቶ ሀገራት ስብስብ ኮሚቴ ገዳዩ የሚል ስያሜ እንደተሰጠው ይነገራል። ኪንዛል በምዕራባውያን ሚዲያዎች በተሰራለት ዘገባ መሰረት ከ460 እስከ 480 ኪሎ ሜትር በፍጥነት እንደሚሸፍንና በውስጡ የተፈቀዱ የኑክሌር ፈንጂዎችን ተሸክሞ እንደሚበር ይገለጻል። ይህ ሚሳኤል በዓለማችን የጦርነት ታሪክ የመጀመሪያው ሃይፐርሶኒክ ሚሳኤል ሲሆን፣ መሳሪያው በ2017 ወደ ስራ ከገባ በኋላ ሩሲያ ከምትመካባቸው ስድስቱ አደገኛ ስትራቴጂክ የጦር መሳሪያዎች ተርታ ተመድቦ በ2018 በሩሲያው ፕሬዝዳንት ቭላዲሚር ፑቲን አማካኝነት ለዓለም ተስተዋውቋል። እንደሚባለው ከሆነ ይህ አይምሬ ሃይፐርሶኒክ ሚሳኤል ተንቀሳቃሽም ይሁን በአንድ ቦታ የቆመን ኢላማን target በማድረግ ለጠላት የጦር ሰፈር መሳሪያዎች ያለማቋረጥ ስጋት በመሆን ሚሳኤሉ ከሚወነጨፉ ሚሳኤሎች በተሻለ መልኩ በፍጥነት የታሰበለትን እንደሚያሳካ ይገለጻል። የሩሲያ ሚዲያዎች በዘገባቸው ላይ ሚሳኤሉ እቅዱን ለማሳካት የተለየ አካሄድ እንደሚጠቀምና ፍጥነቱ ከባለስቲክ ሚሳኤሎች አንጻር ከፍ ያለ እንደሆነ ያስረዳሉ። ምንም እንኳ የሩሲያ ሚዲያዎች ሚሳኤሉ እስከ 2000 ኪሎ ሜትር በፍጥነት የመሸፈን ብቃት እንዳለው ቢናገሩም፣ ነገር ግን የምዕራባውያን ሚዲያዎች ይህ ዘገባ ከእውነት የራቀ ተራ ፕሮፓጋንዳ እንደሆነ በማስገንዘብ በአሁኑ ሰዓት ኪንዛል ሃይፐርሶኒክ ለገበያ ቢቀርብ ዋጋው ከ10 ሚሊዮን ዶላር በላይ እንደማያወጣ አስረግጠው ይናገራሉ።
የምዕራቡ ሚዲያዎች ሚሳኤሉን ለማራከስ ብዙ ሲለፉ ቢታዩም፣ ነገር ግን አሁን ላይ ከአሜሪካ መንግስትና ባለስልጣናት ሚሳኤሉን አስመልክተው የሚወጡ መረጃዎች ዘገባቸው የተጠና እንዳልሆነ በግልጽ ያሳያል። የአሜሪካው ፕሬዝዳንት ጆ ባይደን መሳሪያውን ለማቆም የሚያስችል የራዳር መቆጣጠሪያ አሜሪካ እንደሌላት በገለጹበት መግለጫቸው ላይ ፕሬዝዳንት ፑቲን ለምን ዓላማ እንደሚጠቀሙበት ሙሉ በሙሉ መረጃ እንዳላቸው አሳውቀዋል። በሌላ በኩል የአሜሪካ ዋነኛ ተቀናቃኝ የሩሲያ ደጋፊ እንደሆነች ከሚነገርባት ከቻይና በኩል የሚወጡ የባለሙያ ትንተናዎች የሩሲያው ኪንዛል እንደሚወራለት አስፈሪ አይደለም፣ ብዙ ችግሮች ሳይቀረፉለት ነው ወደ ስራ የገባው። የሃይፐርሶኒክ ሚሳኤል ፍጥነትን በመጠቀም ፋንታ ተራ የባለስቲክ ሚሳኤሎች አይነት ፍጥነት በመጠቀም ነው የሚጓዘው ሲሉ በስፋት ተደምጠዋል። ታዲያ ምንም እንኳ አሜሪካኖች ለኪንዛል ሚሳኤል ምስክር እየሆኑ የቻይና እንደዚህ መቀባጠር ለብዙዎች ቢያስገርምም፣ ነገር ግን የዘርፉ ባለሙያዎች ዘገባው የመነጨው ቻይና የሃይፐርሶኒክ ገበያ በሩሲያ እንዳይወሰድባት በማለም የሰራችው የውሸት ዘገባ እንደሆነ ገልጸዋል። አሜሪካ ሙሉ በሙሉ በሚባል ደረጃ ሚሳኤሉን አገላብጣ በማየት ያደረሰባትን ውድመት ከማሳወቋ አንጻር ከቻይና ይልቅ ለምስክርነት እንደምትበቃ በፍጹም የማያጠራጥር ጉዳይ ነው። የሩሲያ ዩክሬን ጦርነት ከተጀመረ በኋላ የሩሲያ የመከላከያ ኃይል ኪንዛል ሚሳኤልን በመሬት ላይ የተቀበሩ የጦር መሳሪያዎችን ለማውደም እንደጠቀሙ ያመኑ ሲሆን፣ የአሜሪካው ፕሬዝዳንት ጆ ባይደን መሳሪያው አስፈላጊ እና ምርጥ ቢሆንም ነገር ግን የተለመዱ የሚሳኤል ቦምብ ማፈንጃዎችን በመጠቀሙ ራሱን ለመከላከል አዳጋች እንደሚሆንበት ገልጸዋል። በሌላ ጊዜ በ2023 የዩክሬን ባለስልጣናት ስድስት ኪንዛል ሱፐርሶኒክ ሚሳኤሎችን ኪየቭን ከማጥቃታቸው በፊት መትተው እንደጣሉ እንዳሳወቁ ወዲያውኑ የሩሲያ የመከላከያ ሚኒስትር ሰርጂ ሾጉ ዘገባውን በማጣጣል ይልቁኑ ሩሲያ ከስድስት ባነሱ የኪንዛል ሚሳኤሎች በመጠቀም በዩክሬን የሚገኙ አሜሪካ ሰራሽ የሚሳኤል መከላከያ ጣቢያ ሙሉ በሙሉ እንዳወደመች አሳውቀዋል። የአሜሪካ ባለስልጣናት የሚሳኤል መከላከያ ጣቢያቸው በሩሲያ ሚሳኤል እንደወደሙ በማረጋገጥ ነገር ግን ውድመቱ ብዙም ጉዳት አለማድረሱን በማሳወቅ የሚሳኤል መቆጣጠሪያው ተጠግኖ በፍጥነት ወደ ስራ እንደገባ ገልጸዋል። ዩክሬኖች ነጭ ውሸት በመዋሸት ሁሌም ይህን አደገኛ ሃይፐርሶኒክ ሚሳኤልን ማስቆም እንደሚችሉ ሲናገሩ ቢሰሙም፣ ነገር ግን ዩክሬንን የምትረዳው ዋሽንግተን ሚሳኤሉን ለማቆም እስካሁን የተሰራ system አለመኖሩን ማረጋገጧ ምን ያህል ሩሲያ ሰራሹ ኪንዛል ከሚታሰበው በላይ አውዳሚ እንደሆነ ያሳያል። ሩሲያ ቴክኖሎጂው በጠላቶቿ እንዳይኮረጅ በስስት የምትጠቀመው ሲሆን፣ አሜሪካ ደግሞ በፍጹም ሚሳኤሉ ጦርነት ላይ መሳተፍ እንደማይገባው በዛቻ መልኩ መግለጫ ስትሰጥ በስፋት ይሰማል። አሜሪካና ሩሲያ ከሁለተኛው ዓለም ጦርነት በኋላ አይጥና ድመት በመሆን አንዴ ፊት ለፊት ኃይላቸውን በማሳየት በሌላ ጊዜ ደግሞ በማይመለከታቸው ሀገር በእጅ አዙር በመዋጋት ለዓለማችን ብዛት ያለውን መሳሪያ ለገበያ ሲያቀርቡ በተደጋጋሚ ታይተዋል። ሩሲያም ይሁን አሜሪካም አሁን ላይ ዩክሬን ላይ የከፈቱት ጦርነት ለኪየቭ ሕዝቦች ታስቦ እንደሆነ ቢገልጹም፣ ነገር ግን የዓለም አቀፉ ሚዲያዎች ሀያላኑ ጦርነቱ በከፍተኛ ደረጃ መሳሪያ ለመሸጥ እንዳስቻላቸው የሚጠቁሙ መረጃዎች በስፋት ያጋራሉ። የአሜሪካ ድርጅቶችና የሩሲያ ኦሊጋርኮች በጦርነቱ በመክሰር ፋንታ ታይቶ የማይታወቅ ለቁጥር የሚያስቸግር ሀብት እያተረፉ እንደሚገኙ የሚገልጹ ዘገባዎች እነዚህ ጥቅመኞች ጦርነቱ ያልታሰበ በረከትን እያስገኘላቸው በመሆኑ በፍጹም ሰላምን ለማምጣት ጥረት ያደርጋሉ ማለት ቂልነት እንደሆነ ግልጽ ነው። አሜሪካና ሩሲያ ያላቸው የመሳሪያ ብዛት ከበቂ በላይ በመሆኑ የግዴታ በጦርነት አመካኝተው ትርፍን በማካበት ከኪሳራ መገላገል እንደሚሹ አያጠራጥርም። እሺ ተመልካቾቼ፣ ስለ አደገኛው የሩሲያ ሃይፐርሶኒክ ሚሳኤል ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።